ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ህወሓት በዋጃ መስመር ኃይሉን ይዞ ወደፊት እየመጣ ስለመሆኑ እነግራችኋለን። የአማራ ክልል መንግስት ዝግ ስብሰባ መግባቱም ተሰምቷል። በምን ጉዳይ ስለምን ሊመክር ነው ዝግ ስብሰባ የገባው ለሚለው የወጡ መረጃዎችን ወደ እናንተ እናደርሳለን። የኢትዮጵያ ጦር ከቱርክ ሌላ በረከት ወርዶለታል። ጠላትን ያስጨነቀ አዲስ ስምምነት ተደርጓል። ስለዚህ ጉዳይ እነግራችኋለን። በፊልድ ማርሻል ብርሃኑ ጁላ ጀግና ተብሎ የተሸለሙት የጦር ሰው በቁጥጥር ስር ውለዋል። ምን ወንጀል ሰርተው ነው ለሚለው በመረጃችን ምላሽ ታገኛላችሁ። ህወሓት በጀቱ እንዲለቀቅለት ከመንግስት ወሳኝ ጥያቄ ቀርቦለታል። ይህንን ጥያቄ ከተቀበለ በጀቱ ወዲያው ይለቀቃል ተብሏል። ጥያቄው ምንድነው? በመረጃችን በዝርዝር ይዘነዋል። ስለ ወልቃይት የበጀት ጉዳይና ስለ ክልሎች የበጀት ድርሻም አዳዲስ መረጃዎችን ይዘናል። ሩሲያ ላይ ጥቃት መፈጸሙን ተከትሎ የበቀል እርምጃ ጀምራ ዩክሬን እንዳይሆኑ እየሆነች ነው። እጅግ በሚያሳዝን ሁኔታ እየፈራረሰች ነው። ስለ ዩክሬንና ሩሲያ የተሰሙ አዳዲስ መረጃዎችንም አካተን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። ህወሓት ኃይሉን ወደ ዋጃ እያስጠጋ መሆኑ ተሰማም። ከኤርትራ ጋር ውጊያ ውስጥ መግባቱን ተከትሎ በዋጃና በአፋር የነበረውን ኃይሉን ወደ ኤርትራ ወስዶት እንደነበር ይታወቃል። በዋጃ አካባቢ የነበሩት ጥቂት ሰራዊቶችም ወደ ኋላ ሸሽተው ቆይተው ነበርም። ይሁን እንጂ ባለፉት ቀናት ሰራዊቱንና ከባድ መሳሪያዎችን መልሶ ወደ ዋጃ አስጠግቷል። የዋጃ አላማጣ ቆቦ መስመር ባለፈው ዓመት ህወሓት ጥቃት የከፈተበት አቅጣጫ ነው። ማይጨው አካባቢ የነበረውን በርካታ ታጣቂዎቹን ወደ ኮረም አስጠግቷል። ህወሓት አሁን ለክረምት ወረራ እየተዘጋጀ እንደሆነ ግልጽ ሆኗል። በራያ አካባቢ ያሉ ቦታዎች ላይም ወረራ እያካሄደ ይገኛል። ባለፉት ቀናት የራያ ቆቦ ቀበሌ መሃጎ 033 ቀበሌ በመግባት የነዋሪውን ንብረት እየዘረፈና ህዝብ እያሸበረ መሆኑን ነዋሪዎች ተናግረዋል። አሁን ላይ የቡድን ወደ 031 ጀመዶ ቀበሌ በጃናሞራ ተራራ በኩል ለመግባት ጥረት እያደረገ መሆኑም ታውቋል። የአካባቢው ሚሊሻም ብቻውን ለመከላከል ጥረት እያደረገ ሲሆን ሚሊሻውና የህወሓት ታጣቂዎች ከፍተኛ ውጊያ አድርገዋል። የህወሓት እቅድ ጃናሞራ የሚባለውን በጣም strategic የሆነ ተራራ በመያዝ በዋጃ መስመር ወደ ቆቦ ከተማና ወደ ግዳኑ ወረዳ አስፈላጊ በሆነ ጊዜ በቀላሉ ዘልቆ በመግባት ከአባሆይ ጋራ እስከ ድልብ ያለውን strategic ቦታ መቆጣጠር እንደሆነ ተረጋግጧል። በአካባቢው የህወሓት እንቅስቃሴ እየጨመረ በመሆኑ ጥንቃቄ ያስፈልጋል ተብሏል። ዝግ ስብሰባውን ወደሚመለከተው መረጃችን ስንወስዳችሁ የአማራ ክልል መንግስት ዝግ ስብሰባ መቀመጡ ተነገረ። የአማራ ክልል መንግስት በወቅታዊ ጉዳዮች ዝግ ስብሰባ መግባቱ ተነግሯል። በአማራ ክልል በተለይም ሕግ ማስከበር በሚል የተጀመረው ዘመቻ ክልሉን ወደ አልታሰበ የትርምስ ቀጠና እንዳይወስደው በርካቶች ስጋታቸውን እየገለጹ ባሉበት በዚህ ሰዓት የአማራ ብልጽግና ዝግ ስብሰባ ጀምሯል። የስብሰባው አጀንዳ ወቅታዊው የክልሉና የሀገሪቱን ጉዳይ የሚመለከት ይሆናል ተብሏል። በተለይ በክልሉ በሺዎች የሚቆጠሩ ወጣቶች እየታሰሩ ይገኛሉ። አንታሰርም ካሉት ጋር በሚፈጠሩ ግጭቶችም የሰው ሕይወት ጠፍቷል። ከተወሰነው የፋኖ ክፍል ጋር የተፈጠረው አለመግባባት የተለያዩ ቦታዎች ላይ ግጭቶች እየተስተዋሉ ነው። በአማራ ክልል አሁንም በርካታ ችግሮች እንዳሉ መረጃዎች ያመለክታሉ። የማዳበሪያ ዋጋ መጨመሩን ተከትሎ ገበሬው እርሻውን በሚጠበቀው ልክ እያዘጋጀ አይደለም። ብዙዎቹ ጤና ኬላዎች፣ ጤና ጣቢያዎችና ሆስፒታሎች ሳይቀሩ በመድኃኒትና በሕክምና ቁሳቁስ እጥረት ምክንያት ከፍተኛ ችግር ውስጥ ገብተዋል። አርሶ አደሩ በዚህ ወቅት ለመኸር እርሻ እየተዘጋጀ ባለበት ወቅት የማዳበሪያ አቅርቦት እጥረት ገጥሞታል። አንዳንድ አካባቢዎች ላይ ደግሞ ድርቅ ተከስተዋል። በሌላ በኩል ከማዕከላዊ ከትግራይ ወደ አማራ ክልል በርካታ ቁጥር ያለው ሕዝብ እየገባ ነው። የውስጥ ተፈናቃዩም ብዙ ነው። በሰቆጣ በህወሓት ከተያዙት አካባቢዎች የተፈናቀሉ ወገኖች አሉ። ህወሓት ለቀጣይ ወረራ እየተዘጋጀ ነው። የአማራ ክልል መንግስት ዝግ ስብሰባ የተቀመጠው ለነዚህ መፍትሄ ለመስጠት ሊሆን እንደሚችል መረጃዎች አመልክተዋል። በተለይ በአማራ ክልል እየተደረገ ባለው የሕግ ማስከበር ጉዳይ ጠንከር ያለ ውይይት ይኖራል ተብሎ ይጠበቃል። መከላከያን ወደሚመለከተው መረጃችን ስንወስዳችሁ ኢትዮጵያና ቱርክ ለሁለተኛ ጊዜ ጠላትን ያስደነገጠ ወታደራዊ ድጋፍ ለማድረግ ስምምነት ላይ ደረሱ። ከዚህ ቀደም በርካታ የጦር መሳሪያ ለኢትዮጵያ የሸጠችውና የፋይናንስ ድጋፍም ያደረገችው ቱርክ አሁንም ድጋሚ የኢትዮጵያ መከላከያ ሰራዊትን ለመደገፍ ተስማምታለችም። ኢትዮጵያና ቱርክ በአቅም ግንባታና ወታደራዊ ድጋፎች በትብብር ለመስራት ስምምነት ላይ መድረሳቸውን በቱርክ የኢትዮጵያ ኤምባሲ አስታውቀዋል። ይህን ስምምነት ያደረገው በፊልድ ማርሻል ብርሃኑ ጁላ የተመራ የልዑካን ቡድን የቱርክ መንግስት ባዘጋጀው የ EFES 2022 military exercise ላይ ለመሳተፍ ቱርክ ከገባ በኋላ ነው። በኢፌዴሪ መከላከያ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ የልዑካን ቡድን የቱርክ መንግስት ባዘጋጀው የ EFES 2022 military exercise ላይ ለመሳተፍ ቱርክ የገባ ሲሆን፣ ከዝግጅቱ ጎን ለጎን ፊልድ ማርሻል ብርሃኑ ጁላ ከቱርክ አቻቸው ጀነራል ያሳር ጉለር ጋር ተገናኝተው በሁለትዮሽ ጉዳዮች ላይ መክረዋል። መንግስት ለህወሓት ያቀረበውን ጥያቄ ወደሚመለከተው መረጃችን ስናልፍ፣ ትግራይ የተመደበላት በጀት የሚለቀቀው ህወሓት ከመንግስት ስር መሆኑን ካመነና የታጠቀውን መሳሪያ ከፈታ ነው ተባለ። የ2015 ዓ.ም የትግራይ ክልል በጀት የሚለቀቀው ክልሉ ለህግ ተገዢ ሲሆን ብቻ መሆኑን የኢፌዴሪ የገንዘብ ሚኒስትር አስታውቋል። ይህም ህወሓት የክልል ኃይሎች ሊታጠቁት የማይገባውን መሳሪያም ለፌዴራሉ መንግስት ማስረከብ መቻል፣ በህግ የሚፈለጉትን አሳልፎ መስጠት፣ ለፌዴራሉ መንግስት እውቅና መስጠትና ሌሎችንም ህገ መንግስታዊ ስርዓቶችን ማክበር ይኖርበታል። የገንዘብ ሚኒስትሩ አቶ አህመድ ሽዴም የ2015 ረቂቅ በጀትን አስመልክተው በህዝብ እንደራሴዎች ምክር ቤት በሰጡት ማብራሪያ ላይ በትግራይ ክልል ውስጥ ለሚገኙት የተጀመሩ ፕሮጀክቶች ማስፈጸሚያነትና ለአስተዳደራዊ ወጪዎች ይውላል ተብሎ የተያዘውና 12 ቢሊዮን ብር እንደሚሆን የተነገረው የ2015 ዓ.ም የክልሉ በጀት የሚለቀቀው ክልሉ ህገ መንግስታዊ ስርዓትን ብቻ ተከትሎ ሲንቀሳቀስ ብቻ እንደሆነ አስምረውበታል። ከዚህ በተጨማሪ በወልቃይት አካባቢ የሚገኙ ነዋሪዎች ከህጋዊ ጉዳዮች ጋር በተገናኘም ያልተፈቱ ችግሮች መኖራቸውንና ጉዳዮቹም ከገንዘብ ሚኒስቴር አቅም በላይ መሆናቸውን የገለጹት የገንዘብ ሚኒስትሩ አቶ አህመድ ሺዴም ችግሮቹን ሙሉ ለሙሉ ለመፍታት የፌዴሬሽን ምክር ቤት ውሳኔን እንደሚሹ ገልጸዋል። በዚህ ምክንያት ወልቃይት በዚህ ዓመትም በጀት እንዳልተመደበላት ታውቋል። አጠቃላይ የ2015 ዓ.ም ረቂቅ በጀት 786.6 ቢሊዮን ብር ሆኖ ለህዝብ ተወካዮች ምክር ቤት መቅረቡ አይዘነጋም። ከዚህ ውስጥ የፌዴራል መንግስት ለቀጣዩ ዓመት ካዘጋጀው 786 ቢሊዮን ብር ረቂቅ በጀት ውስጥ ለኦሮሚያ ክልል 71 ቢሊዮን ብር፣ ለአማራ ክልል 44 ቢሊዮን ብር፣ ለደቡብ ክልል 26.5 ቢሊዮን ብር፣ ለሶማሌ ክልል 20.5 ቢሊዮን ብር፣ ለደቡብ ምዕራብ ኢትዮጵያ ክልል 6.4 ቢሊዮን ብር፣ ለአፋር ክልል 6.2 ቢሊዮን ብር፣ ለቤኒሻንጉል ክልል 3.7 ቢሊዮን ብር፣ ለሐረሪ ክልል 1.5 ቢሊዮን ብር፣ ለጋምቤላ ክልል 2.4 ቢሊዮን ብር እና ለሲዳማ ክልል ደግሞ 8.4 ቢሊዮን ብር ድጎማ ተመድቦላቸዋል። በጀቱ የ234 ቢሊዮን ብር ጉድለት እንደሚገጥመውና ዘንድሮ ይመዘገባል ተብሎ የተጠበቀው የ8.7% የኢኮኖሚ እድገት እንደማይሳካም ገንዘብ ሚኒስትሩ አህመድ ትላንት ለሕዝብ ተወካዮች ምክር ቤት ተናግረዋል። እስሩን ወደሚመለከተው መረጃችን ስንወስዳችሁም ተሸላሚው ኮሚሽነር መታሰራቸው ተሰማም። የቤኒሻንጉል ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር የሆኑት ምስጋና አድማሱ ታስረዋል። ምክትል ኮሚሽነሩ ትላንት በአሶሳ ከተማ ከጸረ ሰላም ኃይል ጋር ግንኙነት አላቸው የተባሉና ሕገ መንግስቱን በኃይል ለመናድ ሞክረዋል ተብለው ከተጠረጠሩ አራት ሌሎች ከፍተኛ አመራሮች ጋር ነው በቁጥጥር ስር የዋሉትም። ምክትል ኮሚሽነር ምስጋና ትላንት አመሻሹን በቁጥጥር ስር መዋላቸው ተነግሯል። ኮሚሽነሩ ከየትኛው ጸረ ሰላም ኃይል ጋር ግንኙነት ሲያደርጉ እንደተያዙ የተገለጸ ነገር የለም። በቅርቡ ፊልድ ማርሻል ብርሃኑ ጁላ ለምክትል ኮሚሽነር ምስጋና ሽልማት ሰጥቷቸው እንደነበር ይታወቃል። ሩሲያን ወደሚመለከተው የመጨረሻ መረጃችን ስንወስዳችሁም የሩሲያ ጥቃት የዩክሬንን ከተማ ሙሉ ለሙሉ ማውደሙ ተሰማም። የሩሲያ የአየር ጥቃት በዩክሬን ቁልፍ የስትራቴጂክ ከተማ በሆነችው ባክሙት ላይ የሚገኘውን ሁሉንም ነገር አውድሞታል ስትል ዩክሬን አስታውቃለችም። እንደ ኪቭ ኢንዲፔንደንት ዘገባ የሞቱ ሰዎች ተቆጥረው አላለቁም። ትምህርት ቤቶች፣ ሆስፒታሎችና መሰረተ ልማቶች በሙሉ ወድመዋል። ትላንት ምሽት የዩክሬን ኃይል ከባድ የርቀት ተምዘግዛጊ weapon ኦችን ተኩሶ በዶንባስ የሚገኙ በርካታ የሩሲያን ሲቪሎች መግደሉ ይታወቃል። ይህ የሩሲያ ጥቃትም ለደረሰባት የዩክሬን ጥቃት የበቀል ምላሽ እንደሆነ ተነግሯል። በሩሲያ ላይ ለሚፈጸሙ ጥቃቶች ሁሌም አጸፋቸው ከባድ እየሆነ መታየት ከጀመረ ውሎ አድሯል።
ወደ ዩክሬን የሚጓጓዙ የጦር መሳሪያዎች በአይነትም በመጠንም በጨመሩ ቁጥር ዩክሬን ሁሉንም ነገሯን እያጣች ትገኛለችም። የሩሲያ ምንጮች ደግሞ የወደሙት ከምዕራብና ከአሜሪካ የተላኩ የጦር መሳሪያዎችና ወታደራዊ መሰረተ ልማቶች ናቸው። ቢሆንም ግን በዚህ ሁሉ የአየር ጥቃት ዶፍ ውስጥ የሲቪሎችና ተቋሞቻቸው ውድመት መኖሩ አይጠረጠርም ሲሉ ተናግረዋል። አበቃን። መልካም ጊዜን ተመኘን።